የአዳራሹ የፊት በር በትንሹ ከፈት ብሎ ነበር። እናም ስካርሌት ሮጥ ሮጥ ብላ ትንፋሽ እያጠራት ወደ አዳራሹ ደርሳ ቀስተ ዳመና መልክ ያለው መብራት ጋር ስትደርስ ቆም አለች። ክፍሉ ብርሃናማ ቢሆንም ጸጥ ያለ ነበር። የምሽት የሚረብሽ ጸጥታ አይደለም፣ ነገር ግን የሚታይ ደካማ ጸጥታ ሲሆን በመጠኑም አሳዛኝ ነገር ያዘለ ነገር ነው። ሬት የእንግዳው መቀበያው ክፍል ጋር ወይም ቤተ መጻሕፍቱ ጋር ስለሌለ ልቧ ወደ ውስጥ ሰመጠ። ወጥቶ ይሆናል ብላ ገመተች። ከቤሊ ጋር ወይም ማታ የራት ማዕድ ላይ በማይገኝበት ጊዜ ብዙ ምሽቶችን የሚያሳልፍበት የትም ይሆን? አሁን ግን በዚህ ጉዳይ አትደራደርም። እርሱን ፍለጋ ደረጃዎቹን መውጣት ጀመረች። ልክ የሳሎኑ በር ተዘግቶ እንደነበር ስታይ በሀፍረት ልቧ ሽምቅቅ አለ። የተዘጋውን በር ስታየው በዚህ ክረምት ሬት የሚቀመጠውን ብስብስ እስኪል የሚጠጣውንና ፓርክ የተባለው የቤቱ አገልጋይ መጥቶ ደግፎ ወደ መኝታው እንዲሄድ እስኪያሳስበው ድረስ የነበረውን ጊዜ ሁሉ አስታወሰች። ያ የእርሷ ስህተት ነበር። ነገር ግን ሁሉንም መቀየር ትችል ነበር። ከአሁን በኋላ ሁሉም ነገር ይቀየራል። ነገር ግን እባክህ ፈጣሪ ዛሬ ማታ ብዙ እንዳይሰክር አድርግልኝ። በጣም ከሰከረ አያምነኝም፣ እናም ይስቅብኛል፣ ያም ልቤን ይሰብረዋል። ቀስ ብላ በሩን ከፈተችና ውስጥ ፈለገችው። ከጠረጴዛው ፊት ለፊት ቁጭ ብሏል። ወንበሩ ላይ ጭብጥ ብሎ ሙሉ የወይን ጠርዝ ከነማስቀመጫው ከፊቱ ተቀምጧል። ብርጭቆውን ገና አልተጠቀመበትም። እግዚአብሔር ይመስገን አልሰከረም፣ ንቁ ነው። በሩን ስባ ከፈተች። ወደ እርሱ ተንደርድሯ ከመሄዷ በፊት ግን ራሷን ገደበች። ነገር ግን ወደ እርሷ ሲመለከት አስተያየቱ እንደ በድን ገና መግቢያው በር ላይ ያቆማል። ቃላቶቿም ከንፈሮቿ ላይ በድን ሆኑ። በጥቋቁር ድካም በተጫናቸውና ምንም አይነት የሚያበራ ብርሃን በሌላቸው አይኖቹ ትክ ብሎ ተመለከታት። ምንም እንኳን ጸጉሯ ተንጨባሮ ትከሻዋ ላይ ቢዘናፈልም፣ ደረቷ ትንፋሽ አልባ ሆኖ ቢደልቅም፣ ቀሚሷ እስከ ጉልበቷ ድረስ በጭቃ ቢበላሽም ፊቱ በመደነቅም ሆነ በጥያቄ አልተቀየረም፣ ወይም ከንፈሮቹን በማሽሟጠጥ አላጣመመም። ወንበሩ ውስጥ ተወሽቆ የለበሰው ሙሉ ልብስ እጅጌው ቆሽሾና ተጨማዶ እያንዳንዷ ነገር መልካም አካሉ እየወደመና ጠንካራ መልኩ እየሻከረ መምጣቱን ታውጃለች። መጠጥና ብስጭት በጠራ ማንነቱ ላይ ስራቸውን ሰሩና አሁን ላይ በአዲስ ወርቅ ላይ የተቀረጸ ወጣት ልዑል መሆኑ ቀርቶ በረጅም ጊዜ አገልግሎት የተበላሸ፣ የበሰበሰ፣ የደከመ የቄሳር መዳብ ሆኗል። እናም እንደቆመች ወደ እርሷ ሲመለከት እጇን ልቧ ላይ አድርጋ በጸጥታ ተመለከተችው በትህትና መንገድ። እናም ያም አስፈራት። ነይ ቁጭ በይ አላት። ሞተች? ጭንቅላቷን በአዎንታ ነቀነቀች እና በጥርጣሬ ወደ እርሱ ሄደች። በፊቱ ላይ ባለው አዲስ አገላለጽ እርግጠኛ ለመሆን ጭንቅላቷ ላይ ታወቃት። ሳይነሳ ባለበት ሆኖ ወንበሩን በእግሩ ገፋላትና ተቀመጠች። አሁን ላይ ስለ ሜላኔ ምንም ባያወራ ተመኘች። አሁን ስለ እርሷ ማውራትና የመጨረሻውን የሐዘን ጊዜ ድጋሚ ማስታወስ አልፈለገችም። ስለ ሜላኔ ለማውራት ቀሪ የሕይወት ዘመኑ አለላት። ነገር ግን አሁን ላይ ኃይለኛ የማልቀስ ፍላጎት እንደተጫናት ተሰማት። በዚህ ምሽትና በዚህ ሰዓት ጭንቅላቷ ውስጥ የሚመላለሰው ሬት እወድሃለሁ የሚለው ቃል ነው። ነገር ግን መልኩ ላይ የሚታየው አንዳች ነገር አቆማት። ደግሞም በድንገት ሜላኔ በድን ሆና ቀዝቅዛ ስለ ፍቅር ማውራት አሳፈራት። መልካም እንግዲህ እግዚአብሔር አሳረፋት አለ በከባድ አነጋገር። እኔ ከማውቃቸው ሰዎች ሁሉ ብቸኛዋ የዋህ ሰው እርሷ ነበረች። በሚያሳዝን ሁኔታ እንዲህ ብሎ በመናገሩ በግልጽ ሜላኔ ለእርሷ ያደረገችላትን መልካም ነገሮች ሁሉ ስላስታወሳት ወይኔ ሬት ብላ ጮኸች። ለምን ከእኔ ጋር አልመጣህም? በጣም አስፈሪ ነበር። አንተንም በጣም ፈልጌህ ነበር። መቋቋም አልችልም ነበር አለ በቀላሉ። እናም ለቅጽበት ዝም አለ። በመቀጠል በኃይልና ለስለስ ባለ ድምፅ በጣም ታላቅ ሴት። ፍዝዝ ባሉ አይኖቹ ከትከሻው አሻግሮ ሲመለከት በአይኖቹ ውስጥ አትላንታ በወደመች ምሽት በነበልባሉ ውስጥ ያየችውን ተመሳሳይ መልክ አየችበት። ከሚያፈገፍጉ ወታደሮች ጋር አብሮ ሊሸሽ እንደሆነ በነገራት ጊዜ እርሱም ሙሉ ለሙሉ በሚያውቁት ሰዎች በውስጡ ያልተጠበቀ ታማኝነት ስሜትና የሳሳ በራስ መሸማቀቅ ማየቱ አስደንቋታል። ልክ ሚላኒ በጸጥታ በሩን አልፋ የምትሄድ ይመስል ደስ የሚሉ አይኖቹ በትከሻው አሻግሮ ይመለከታል። የስንብት መልክ በሚያሳይ መልኩ ምንም ሐዘን፣ ሕመም ሳይሆን ራሱ ላይ የተጠራጣሪነት ጥያቄ ብቻ የተፈጠረበትና ከልጅነቱ ጀምሮ ያሉት የስሜት መነሳሳቱ ሞቷል። እናም ደግሞ እንዲህ አለ። በጣም ታላቅ ሴት። ስካርሌት አንቀጠቀጣት እና ከልቧ ውስጥ የማቃጠል ስሜት፣ የሙቀት ስሜት ተሰማት። ክንፏን ጥላ ወደ ቤት እንድትመለስ ያደረጋትም አንዳች ክብር ነበር። ሬት በዓለም ላይ የሚያከብራት ብቸኛ ሴትን ደህና ሁኚ ሲል በሐሳቡ ምን እንዳለ በከፊል ገብቷታል። እናም ከእንግዲህ ዳግም በሐዘን ሰብሯት በሄደ አሳዛኝ ጦት ነገር ግን የሆነ ሹክሹክታ ነገር ዳብሷት እንዳለፈ አውቃለች። ከሬት አይኖች ላይ ሴት ሳትሆን ሕያው ክቡር እንደሆነች አይታለች። አይኖቹ ወደ እርሷ ተመለሱ። ድምፁም ተቀየረ። አሁን ቀለል ያለና ደስ የሚል ነበር። ስለዚህ አረፈች። ይሄ ላንቺ ጥሩ ነው አይደለም? ኦ፣ እንዴት እንደዚህ አይነት ነገሮች ትናገራለህ? በማለት ጮኻ በንዴት ከመቀመጫዋ መር ብላ ተነሳችና እንባዎቿን በፍጥነት አይኖቿን ሞሉት። እንዴት እንደምወዳት ታውቃለህ? አይደለም፣ አውቃለሁ ማለት አልችልም። በጣም ያልተጠበቀና የአንቺ ብድራት ለዚያ ለማይረባ ነጫጭባ ያለሽን ፍቅር በመጨረሻም ልታደንቂያት ትችያለሽ። እንዴት እንደዚህ ልትል ቻልክ? በእርግጥ አከብራታለሁ። አንተው ግን አታውቃትም ነበር። እኔ የማውቃትን ያህል አንተ አታውቃትም። እንዴት መልካም እንደነበረች እርሷን የምረዳበት ነገር ውስጥህ የለም። እውነት ምናልባት ይሆናል። ከራሷ በስተቀር ስለ ሁሉም ሰው ስትጨነቅ ነበር። ለምንድን ነው? የመጨረሻ ቃላቷ ስለ አንተ ነበር። አይኖቿን ወደ እርሷ ሲመልስ የእውነተኛ ስሜት ነጸብራቅ ነበረው። ምን ብላ ነበር? ኦ፣ አሁን አይደለም ሬት። ንገሪኝ። ድምፁ እርግት ያለ ነገር ግን እጇን የያዘበት እጁ አሳመማት። መናገር አልፈለገችም ነበር። ወደ ርዕሰ ጉዳዩ ለማምራት የፈለገችበት መንገድ እርሷ እንደፈለገችው አልነበረም። ነገር ግን በእጁ አቻኮላት። ያለችው ለካፒቴን በትለር ሩህሩህ ሁኝለት፣ በጣም ይወድሻል። ትኩር ብሎ አያትና እጇን ለቀቃት። የአይኖቹ ሽፋሽፍት መሰበር ፊቱን ጥቁር አደረገው። በድንገት ከመቀመጫው ተነሳና ወደ መስኮቱ ሄዶ መጋረጃውንም ከፈተና ከጨለማው ጭጋግ ጋር የሆነ ነገር የሚያይ ይመስል ትኩር ብሎ ወደ ውጭ ተመለከተ። ሌላ አንዳች ነገር ተናግራ ነበር? ጭንቅላቱን ሳይመልስ ጠየቃት። ትንሿን ልጇን እንድንከባከብ ጠይቃኝ ነበር። እናም ልክ እንደ ራሴ ልጅ እንደሚይዘው ነግሬያት ነበር። ሌላስ? አሽሊ አለች። አሽሊንም እንደዚሁ እንድንከባከበው ጠይቃኝ ነበር። ለመቅጽበት ዝም አለና በመቀጠል በስሱ ሳቀ። የሕግ ሚስቱን ፈቃድ ማግኘት የተመቸ ነው አይደል? ምን ማለትህ ነው? ፊቱን ወደ እርሷ ሲመልስ ፊቱ ላይ ምንም አይነት ማላገጥ አለመታየቱ በመደነቅ ግራ አጋባት። እንዲሁም አስደሳች ያልሆነ ኮሜዲ የመጨረሻውን ትዕይንት የሚመለከት ሰው ፊት ላይ ከሚታየው ስሜት ያልተሻለ ምንም አይነት ፍላጎት አልነበረውም። ትርጉሙ ግልጽ ይመስለኛል። ሚስ ሜሊ አርፋለች። በእርግጠኝነት እኔን ለመፍታት ሁሉም ማስረጃዎች አሉሽ። እናም ውስጥሽ ቀርቶ የሚጎዳሽ በቂ መልካም ነገር የለሽም። እንዲሁም የቀረ ምንም አይነት ሃይማኖት የለሽም። ስለዚህ ቤተ ክርስቲያን አያሳስብሽም። ስለዚህ በሚስ ሜሊ ቡራኬ አሽሊና ህልምሽ እውን ሆነዋል። ፍቺ! ጮኸች። አይሆንም፣ አይሆንም። ለቅጽበት መረጋጋት አልቻለችም። ወደ እርሱ ሄዳ ክንዱን ያዘችው።
ኦ፣ ሙሉ ለሙሉ ተሳስተሃል። በሚያሳዝን ሁኔታ ስህተት ነው። እኔ ፍቺ አልፈልግም።
ሌሎች ቃላት ማግኘት ከቻለች በማለት አቆመች። እጆቹን ከጉንጮቿ በታች በማድረግ ፊቷን ቀስ ብሎ ወደ አምፖሉ ብርሃን ቀና አደረገውና ለአፍታ ወደ አይኖቿ ተመለከተ። ወደ እርሷ አየች። ልቧ አይኖቿ ውስጥ ገቡ። ለመናገር ስትሞክር ከናፍሯ ተንቀጠቀጠ። ነገር ግን ምንም ቃላት ልታወጣ አልቻለችም። ምክንያቱ ደግሞ ፊቷ ላይ ጥቂት ምላሽ የሚሆን ስሜቶችን፣ ጥቂት የተስፋ የደስታ ብርሃንን ለማግኘት በትክክል አሁን ማወቅ አለበት። ነገር ግን ልሙጥ ድቅድቅ ጨለማው አሳሽ አይኗን መፈለግ ስላገደው ተስፋ አስቆረጣት። ጉንጮቿን ለቆ ፊቱን አዞረና ወደ መቀመጫ ወንበሩ ሄደ። እናም በድካም እግሮቹን አንፈራጦ ጉንጮቹን ደረቱ ውስጥ ወሽቆ ባልተለመደ የጥርጥር መንገድ በጥቋቁር ሽፋሽፍቶቹ ስር ትኩር ብሎ በድጋሚ ማየት ቀጠለ። ወደ ወንበሩ ተከተለች። እጆቹ ተጣምረዋል እና ከፊቱ ቆመች። ተሳስተሃል፣ እንደገና ጀመረች ቃላት ፍለጋ።
ሬት፣ ዛሬ ምሽት ሳውቀው እያንዳንዷን እርምጃዬን እየሮጥኩ ልነግርህ መንገዴን ወደ ቤት አቀናው። ኦ ውዴ፣ እኔ
ደክሞሻል አለ አሁንም ወደ እርሷ እያየ። ወደ አልጋሽ ብትሄጂ ይሻልሽ ነበር። ነገር ግን ልነግርሽ ይገባል። ስካርሌት፣ ምንም መስማት አልፈልግም።
ነገር ግን ምን እንደምነግርህ አታውቅም።
የኔ ውድ፣ ፊትሽ ላይ በግልጽ ተጽፏል። እድለቢሱ ሚስተር አሽሊ ዋይክስ በጣም ትልቅ አፍ የሚሞላና በእርግጥ ልታኝኪው የማትችው የሙት ባህር ፍሬ እንደሆነ የሆነ አካል እንድታስተውይ አድርጎሻል። እናም ይኸው አካል በድንገት የእኔን አስደሳችነት በአዲስና በሚስብ ብርሃን ከፊትሽ አቅርቦልሻል። በስሱ ተነፈሰና ስለ እርሱ ማውራት ምንም ጥቅም የለውም። በእርግጥ በሚያስደስት ሁናቴ ብላ ተነፈሰች። በእርግጥ ሁልጊዜ እርሷን በቀላሉ ያነባታል። ስለሆነም በድጋሚ አለችው፣
ግን አሁን
ከመጀመሪያዋ ድንጋጤ በኋላ በግልጽነት ልቧ በደስታና በእፎይታ ተነሳሳ። አውቆታል፣ ገብቶታል። እናም የእርሷ ስራ በተአምር ጉዳዩን ቀለል ማድረግ ነበር። ማውራቱ ጥቅም የለውም። በእርግጥ ለረጅም ጊዜያት ስለተወችው አምርሯል። በእርግጥ ለእርሷ ድንገተኛ መቀየር ታማኝ አልሆነም። በርህራሄ ልትመልሰው ትችል ነበር። በታላቅ ፍቅር አንቆርቁራ ልታሳምነው ትችል ነበር ይህንን ማድረግ።
ውዴ፣ እያንዳንዱን ነገር ልነግርህ ነው
አለች እጆቿን የወንበሩ የእጅ መደገፊያ ላይ አስቀምጣና ወደ እርሱ ጎንበስ ብላ።
ተሳስቼ ነበር፣ የማረባ ቂል ነገር።
ስካርሌት፣ ወደዚህ አትሂጂ። እኔ ፊት ትሁት አትሁኚ። መታገስ አልችልም። ትዳራችንን ወደፊት እንድናስታውሰው ጥቂት ክብር ቆጥበን እናስቀር።
በድንገት ተነስታ ቆመች። ለመጨረሻ ጊዜ ምን ማለቱ ነው? ለዚህ መጨረሻ መጨረሻ ሲል ይሄ መጀመሪያቸው ነው፣ መጀመሪያቸው። ነገር ግን እነግርሃለሁ፣ በፍጥነት ጀመረች። እጆቹን አፏ ላይ አድርጎ ዝም እንዳያስብላት የፈራች ይመስል። ኦ ሬት፣ በጣም እወድሃለሁ ውዴ። ለዓመታት ልወድህ ይገባኝ ነበር እና የማላውቀው ሞኝ ነበርኩ። ሬት እመነኝ። ፊት ለፊቱ ቆማ ለአፍታ አያት። ረጅም እይታ አእምሮዋን ሰርስሮ አይኖቹ ውስጥ እምነት አየች፣ ነገር ግን ጥቂት ፍላጎት ብቻ። ኦ ክፉ ሊሆንብኝ ነው። በዚህ ሁሉ ጊዜያት torture ሊያደርጋት፣ በራሷ ገንዘብ መልሶ ሊከፍላት።
ኦ አምንሻለሁ አለ በመጨረሻ። ነገር ግን አሽሊ ዋይክስ ምን ሊሆን ነው? አሽሊ አለችና ትዕግስት በሌለው ፊት አሳየችው። እኔ ለእርሱ አንዳች እጨነቅ እንደነበር አላምንም። መልካም፣ ትንሽ ልጅ የነበርኩ ጊዜ ለእርሱ የሆነ ሱስ ነገር ነበረብኝ። ሬት በእርግጥ ምን እንደሚመስል ባውቅ ኖሮ በጭራሽ ልጨነቅነት አላስብም ነበር። እርሱ እንደ ምስኪን መንፈሱ የደቀቀ ፍጡር ለእርሱ እውነትና ክብር ሞኝነቱና አይደለም አለ ሬት። እርሱን እንዳለ ማየት ካለብሽ በቀጥታ እዩ። እርሱ በማይመለከተው ዓለም የተያዘ ብቸኛ የተከበረ ሰው ነው። ባለፈው ዓለም ሕግጋት ምስኪን የተመረጡ ነገሮችን ለመስራት የሚጥር። ኦ ሬት፣ ስለሱ አናውራ። አሁን ምን ይረባል? ማወቅ የሚያስደስት አይደለም። ማለቴ አሁን እኔ